ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። ድጋሚ እንግዲህ እንደለጠፍኩት ቪዲዮ እንዳያችሁት በነ ኤፉዬና ናታን ላይ በቤተሰቡ ላይ መጥቻለሁ ማለት ነው። እና አብዛኛዎቻችሁም ክፍል 34 ሳይለቀቅ ክፍል 35 አራትን ሳንጨርሰው አምስት ምናምን እያላችሁ ነው። I don't know፣ ምንም ማድረግ አንችልም። እንግዲህ በነገራችን ላይ ክፍል 34 ልል ነበረ፣ ግን 35 ሆኗል። ምንም ማድረግ አይቻልም ማለት ነው። ሰምታችኋል። እና ለማንኛውም ቤተሰቦቼ ነባሮች እንደተለመደው፣ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። ዛሬ እንግዲህ ተመልሼ የመጣሁበት ያው በእነሱ ላይ አንዳንድ አስተያየት ለመስጠት ነው ማለት ነው። ቤተሰቦቼ በጣም የሚገርመው ነገር አንድ ነገር ምንድን ነው፣ እዚህ ጋር ኤፍራታም ማለት ነው እርቦኛል እንኳ እያለችው ራሱ በጣም በጣም ጨክኖባት እንደዚህ ሲያሰቃያት ነበር ማለት ነው። እና አይኗን ፈታ ነበር ያለችው የነናታን ቤት ነው። ቪዲዮ ቀርጻችሁ ላኩለት ሲልም ያቺ ሉሊትም ስትል ሰምታታለች፣ እዛኛው ሴቶቹ ጋር እያለች ማለት ነው። ከዛ ስታስቸግር ነው አምጥቶ ብቻዋን እዚህ ያሰራት ማለት ነው። እና አይኗን ፈታለች። እነማን ቤት እንዳለች አይታለች። ይህንን ቤት እሱ ያፌት ቤቱን እንደወሰደ እና ቤቱንም ያፌት እንደወሰደባቸውም አውቃለች ማለት ነው። ግን ያፌት ይህንን የሚያደርገው ምን ፈልጎ እንደሆነ ከነሱ ነው ማወቅ ያልቻለችው። ግን አይኗን ፈታለች፣ ያፌትንም አውቃለች፣ ቤቱንም ሁሉን ነገርም አውቃለች። ግን ቤት ውስጥ ያልወጣችበት የራሷ ሆነ ምክንያት አላት ማለት ነው። እና ምንም ያህል ከባድ ነገር ቢሆን አደርገዋለሁ እችላለሁ ብላ ነው እንግዲህ ራሷን እንደዚህ አይነት ነገር ውስጥ የከተተችው። እና ፈጣሪ ሆይ እንደውም ይህንን ልጅ እንዳግዘው ወይንም ደግሞ ከዚህ ነገር ውስጥ እንዳወጣው አንተ እርዳኝ ነው ያለችው ራሷ ማለት ነው። ምግብ እያበላት ነበረ። በእርግጥ በቃ አሁን ሲያወራ ስለሰማችው ድምፁን ስለሰማችው ያፌት እንደሆነ ራሱ በትክክል አረጋግጣለች። በፊት አይኗን ያሰራት እሱ መሆኑን እንዳታቅ ነበር፣ ወይንም ደግሞ ያለችበትን ቤት እንዳታቅ ነበር። ግን አይኗን ፈታለች። እሱንም አይተዋለች። ሁሉንም ነገር አውቃለች። ከሶፋ ጀርባ ሁና ራሱ ወይኔ ያፌት እያለ ሲፎክር ምናምን እንዴት እዚህ ልታመልጥ ትችላለች፣ ራሴ ራሱ እንዴት እንደምወጣ ከዚህ ችግር አውቃለሁ ምናምን እያለ ራሱ ሲያወራ ራሱ ይሄን ሙሉ ለሙሉ በቃ ያፌት እንደሆነ አረጋገጠች ማለት ነው። በፊት ጥርጣሬ ነበር እና አንዳንድ ጊዜ ማለት ነው በጣም ግራ የሚገባኝ ነገር ምንድን ታውቃላችሁ? የሉሊት ስራ። ሉሊት ደውላ ያን ነገር ስትነግረው በጣም ነበር ደስ ያለው፣ የቤዛ ልጅ ሞተ ምናምን ስትለው ማለት ነው። ግን እሱ የገዛ ልጁን እንደገደለ አላወቀም እና ይሄን ነገር ሲያውቅ ምን ሊሰማው እንደሚችል ብቻ በጣም ግራ ገብቶኛል። እና እንግዲህ ኤፍራታ እዛ ቤት ወይ በድል ትወጣለች ወይንም ደግሞ እንግዲህ የሆነ ነገር አድርጋ እዛ ቦታ ትወጣለች፣ ወይንም ታሸንፋለች ወይንም ትሸነፋለች። ከሁለት አንዱ ነው። ግን ደግሞ ትሸነፋለች ብዬ አላስብም። ምክንያቱም ኤፍራታ ማለት በጣም ብልጥና ብልህ አሳቢ፣ አርቆ አሳቢ፣ ሰዎችን በፍቅር መግዛት የምትችል ልጅ ናት። ብዙ ጊዜ ይሏታል። ሞኝነት አይደለም፣ ሞኝነት ሳይሆን ነገሮችን በማስተዋል ነው የምታደርገው። ሰዎችን ማስቀየም አትፈልግም እና አሁንም ቀስ ብላ ሳታስቸግር ነገሮችን አለሳልሳ ማለት ነው ነገሮችን አለሳልሳ ይህን ነገር እንደምታወጣ እኔ በሙሉ እምነት አለኝ ማለት ነው። ይህንን ሁሉ ነገር ለምን እንደሚፈጠር እንደምታውቅ። እና እንግዲህ ታውቃላችሁ ናታንና ያፌትም ደግሞ ወንድምና ወንድም ናቸው ብዬ ነው የምጠረጥረው ማለት ነው። ምክንያቱም ከዚህ በፊት እንደዚህ ጎዳና ላይ ሁኜ መኪና ላይ እንደዚህ ምግብ ስጠይቅ መስኮት ዘግቶብኝ ሄደ፣ እናቴ ማይተዋለች ግን ያን ወላጅ አባቴ ነበር ሲል ጠረጠርኩኝ እኔ። ምክንያቱም የእሱ አባት የናታን አባት ማለት ነው ብዬ ነው የማስበው እና ሁለቱም ወንድምና ወንድም ናቸው ብዬ ነው የማስበው። አላቅም ብቻ ወይ በክፍል 35 ይሁን በክፍል 36 ይሁን መጨረሻውን የምናይ ይሆናል ሁላችንም ማለት ነው። እና ብቻ እናንተ እንደኔ ምንድን ነው የምታስቡት? ያፌትና ናታን ወንድምና ወንድም ናቸው ብዬ ነው የማስበው። ልክ እሱ ያፌት ታሪኩን ሲነግረው መኪና ውስጥ ቁጭ ብሎ ታሪኩን ሲናገር እየተረዳሁት ያን ነገር ነው። ግን የእውነት ወንድሙ እንደሆነ እያወቀ ነው ይሄን ነገር እያደረገ ያለው ግን አላቅም። ብዙ comment ላይ ደግሞ ያፌት የገዛ ልጁ መሆኑን ማወቅ ነበረበት፣ እሷ ጋር እኮ አብሮ ተኝቶ ነበር፣ ስለዚህ እንዴት ልጁ መሆኑን አያውቅም ምናምንም እያላችሁ ነው comment ላይ ማለት ነው። እና ቢያቅማ ይሄን ነገር አያደርግም። ልጁ የናታን መስሎት ነው እንደዛ እያደረገ ያለው እሱ። ምክንያቱም ይሄ ልጁን ከሆዷ ውስጥ የገደለው የናታን ልጅ መስሎት በቃ ናታንን የሚያስደስተውን ነገር በናታን ዙሪያ ያሉትን ነገሮች ሙሉ እያጠፋ ነው ያለው እሱ ማለት ነው። በሱ ቤት እኮ ናታንን እየጎዳ ነበር። እዚህ ላይ ግን የቤዛ ልጅ ከሆዷ መሞቱ ለናታን ይጠቅመዋል እንጂ አይጎዳውም። ምክንያቱም የራሱ ያልሆነ ልጅ ነበር ሊያሳድግ የነበረው፣ የገዛ ወንድሙ ልጅ ነበረ ልጄ ነው ብሎ ሊያሳድግ የነበረው እና በጣም ከባድ ነው። እስቲ በቀጣይ እናያለን።